ትንሣኤ እድል ያለው ብፁዕና ቅዱስ ነው። እስኪ ሁላችሁም ቃሉን በሉ። በፊተኛው ትንሣኤ በሉ። እድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በሉ እንጂ ሁለተኛው ሞት በእነሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ። ይህንን ደከማችሁ እንደ ይህንን 1000 ዓመት ከእርሱ ጋር ይነግሳሉ። ቃሉን የምናገኘው በራእየ ዮሐንስ ምዕራፍ 20 ቁጥር 6 ላይ ነው። መጽሐፍ ቅዱስ በስልካችሁ ያላችሁ አውጥታችሁ ማንበብ መከታተል ትችላላችሁ ማለት ነው። የምንማማረው ለተወሰኑ ደቂቃዎች በዚህ ኃይለ ቃል መነሻነት ነው። የምናየው ደግሞ እዚህ ላይ አሁን ያላቸው ሶስት ነገሮች አሉ። እነሱን አይተን ትምህርታችንን እንቋጫለን ማለት ነው። መጀመሪያው የመጀመሪያ ትንሣኤ ተብሎ የተገለጸ አለ። በመጀመሪያው ትንሣኤ እድል ያለው ብፁዕና ቅዱስ ነው ይላል። ይህ የመጀመሪያ ትንሣኤ ምንድን ነው የሚለውን፣ ሁለተኛ ሞት በእነሱ ላይ ስልጣን የለውም ይላል። ሁለተኛው ሞት ምንድን ነው? ሶስተኛ የእግዚአብሔር ካህናቱ ነው 1000 ዓመት ይነግሳሉ ከሱ ጋር ይላል። ይህንን አይተን ከቅዱሱ ከአቡነ ተክለ ሃይማኖት በረከት ከቅድስት ክርስቶስ ሰምራ አማላጅነት ተሳትፈን ተባርከን እንሄዳለን። ማን ያስተምረን? እግዚአብሔር ያስተምረን። ወዳ ወዲህ የምትሉት ተረጋጉና ሁላችሁም ባላችሁበት አረፍ በሉ። የእናታችን ደጅ የአባታችን ቤት መስኩ የተመቸ ነው። ቀኑም ደስ የሚል ነው። ፀሐይም የለም ብርድም የለም። በዳመና ጋርዶ እንደ እስራኤል እግዚአብሔር እየተንከባከበን ነውና ለተወሰኑ ደቂቃዎች ልባችንን ለእግዚአብሔር እናስማርክ ሁላችንም። ይህ ባለ ራእይ ፍቁረ እግዚእ የተሰኘው ቅዱስ ዮሐንስ ወልደ ነጎድጓድ በራእዩ በ20ኛው ምዕራፍ ከቁጥር 6 ላይ እንግዲህ በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው ብሏል። የፊተኛው ትንሣኤ የተባለው እኛ እንደምናውቀው ሁልጊዜ እንደምንሰማው የሥጋ መነሳት ወይም ደግሞ ክርስቶስ ዳግም ሲመጣ የምንነሳው ትንሣኤ አይደለም። የመጀመሪያ ትንሣኤ የፊተኛው ትንሣኤ ብሎ መጽሐፍ ቅዱስ ሲናገር ሰዎች በዚህ ዓለም ሲኖሩ የሚነሱት የልቡና ትንሣኤ ነው ማለት ነው። የምን ትንሣኤ አልኳችሁ? የልቡና ትንሣኤ። ለሁላችንም እግዚአብሔር ይህንን ያድለን፣ አሜን በሉ። ይህ የልቡና ትንሣኤ ለአንዳንዶቹ በሕፃንነታቸው ይሰጣቸዋል። ለአንዳንዶቹ በማዕከለ ዘመናቸው በዘመናቸው መካከል በእድሜያቸው መካከል ላይ ይሰጣቸዋል። ለአንዳንዶቹ ደግሞ በፍጻሜ እድሜያቸው በማምሻ እድሜያቸው ይሰጣቸዋል። በመጀመሪያ እድሜያቸው በሕፃንነታቸው ትንሣኤ ልቡና ከተሰጣቸው መካከል አንዱ ዛሬ እረፍታቸውን የምናከብረው የዓለም ብርሃን የምንላቸው የኢትዮጵያ ሐዋርያ የኢትዮጵያ ሊቀ ጳጳስ፣ የኢትዮጵያ ሰያሜ ካህናት ቅዱስ ተክለ ሃይማኖት ናቸው። በረከታቸው በሁላችን ላይ ይደርብን። አመስግኑት እግዚአብሔርን። ይህ ትንሣኤ ልቡና ሲሰጥ ልቡና ብሩህ ይሆናል። ልቡና አርቆ ይመለከታል። ከምድራዊ ሐሳብ፣ ከምድራዊ ነገር፣ ከምድራዊ ምቾት፣ ከምድራዊ ድሎት ይርቅና ሰማያዊውን፣ ዘላለማዊውን፣ እግዚአብሔራዊውን መንግሥተ ሰማያትን የሚያስብ ይሆናል ማለት ነው። ጾምን ይወዳል፣ ጸሎትን ይወዳል፣ ምጽዋትን ይወዳል፣ መልካም ነገርን ይወዳል። የሰውን ልጅ ሁሉ የሚወድ ይሆናል። ትንሣኤ ልቡና ያለው ሰው ይህ የተሰጠው ነው። ይህ እድል ያለው ሰው ነው። እንግዲህ ባለራእዩ በፊተኛው ትንሣኤ ያለው የፊተኛው ትንሣኤ እድል የተሰጠው ሰው ብፁዕና ቅዱስ ነው ይላል። ተመልከቱ፣ ብፁዕና ቅዱስ ነው። አባታችን አቡነ ተክለ ሃይማኖት ይህ ትንሣኤ ልቡና በሕፃንነታቸው ገና በተወለዱ ቀን ጀምሮ ስለተሰጣቸው ከካህኑ ከጸጋ ዘአብ ከእናታቸው ከቅድስት እግዚአብሔር በ1197 በኢትዮጵያውያን አቆጣጠር 11ኛው መቶ 1197 ላይ ማለት ነው። በኢትዮጵያ ጻድቁ ንጉሥ ላሊበላ ነግሶ በነበረበት ዘመን አባታችን ታላቁ ሐዋርያ ኮከበ ገዳም አባ ገብረ መንፈስ ቅዱስ ከግብፅ ወደ ኢትዮጵያ መጥተው ኢትዮጵያን በሚባርኩበት ጊዜ ያ ዘመን ደግሞ ከጨለማ ወደ ብርሃን ኢትዮጵያ ገና ብቅ እያለችበት የነበረ ዘመን። ምክንያቱም 40 ዓመት ዮዲት ጉዲት በስምንተኛው መቶ ተነስታ የኢትዮጵያን ቤተክርስቲያን እያቃጠለች፣ መጽሐፍን እየቆነጻጸለች፣ ሊቃውንቱን እየገደለች 40 ዓመት ያጨለመችበት ዘመን አልፎ እነዚህ ቅዱሳን ነገስታት የነገሱበት፣ እነዚህ ቅዱሳን የተገኙበት ዘመን ላይ ቅዱስ አቡነ ገብረ መንፈስ ቅዱስ ወደ አምላካቸው ወደ እግዚአብሔር አቤቱ ከልጆቿ ልጅ አስነሳላት፣ ሐዋርያ አስነሳላት ብለው የጸለዩበት። ምክንያቱም ኢትዮጵያ በአምልኮተ ጣዖት፣ በባዕድ አምልኮ፣ በቃልቻና በቦረንትቻ በመሳሰለው የሚያመልኩ፣ ሞራ የሚገልጡ፣ ሞራ እያራገፉ፣ ጨጓራ እያራገፉ ሕዝብን የሚያስቱ ብዙ አሳሳቾች የበዙበት ጊዜ ስለነበረ፣ በዛውም ላይ ደግሞ ግብጾች በተንኮል ኢትዮጵያ በማትረጋጋበት ሰዓት ይልኩት የነበረውን ጳጳስ ስለሚያስቀሩ ኢትዮጵያ ለብዙ ዓመታት ያለ ጳጳስ የተሾሙት ካህናትና ዲያቆናት በሞት ሲወሰዱ፣ እድሜያቸው እየደረሰ ሲሞቱ የሚተካ ዲያቆን ቄስ የሚሾም ጳጳስ ግብጾች በከለከሉበት የቀይ ባህርን መንገድ ዘግተው መንገዱ ተዘግቶ ጳጳስ እንዳይመጣ በተደረገበት ወራት በዛ ዘመን ቅዱስ ተክለ ሃይማኖት እግዚአብሔር አስነሳ። ክብር ምስጋና ለስሙ ይሁን። አመስግኑት እግዚአብሔር። ከካህኑ ከጸጋ ዘአብ ከቅድስት እግዚአብሔር ተወልደው በሶስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው እግዚአብሔርን ሥላሴን የሚያመሰግኑ ትንሣኤ ልቡና የተሰጣቸው የታደላቸው ብፅዕና ቅድስና ከፈጣሪያቸው የተቸራቸው ቅዱስ አባት እግዚአብሔር ለኢትዮጵያ ሰጠ። ተማሩ፣ አደጉ፣ ኢትዮጵያን ዙረው ማስተማር ጀመሩ። ዙረውም ለ70 ዓመት ወንጌልን ሰበኩ ይላል። ኢትዮጵያን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ዙረው ያላስተማሩበት፣ ወንጌል ያልሰበኩበት፣ ድውያንን ያልፈወሱበት፣ ቤተክርስቲያን ያላሳነጹበት ቦታ አልነበረም። በገደልም እየተወረወሩ በቀፎም እየተደረጉ እየተጣሉ ጦመ ግራርን የምታውቁ ካላችሁ ወላይታ ዛሬ የእሳቸው ቤተክርስቲያን አለበት፣ ገዳም አለበት።
80 ሜትር ገደል ማለት ነው። እዛ ላይ ንጉሱ ሞተለሚ የኔን ሐሳብ ካልተቀበልክ የኔን ጣዖታት የምታጠፋ ከሆነ ብሎ በቀፎ አድርጎ የብረት ቀፎ አሰርቶ በዚያ ውስጥ አድርጎ በቆዳ አስጠቅሎ በዛ 80 ሜትር በሚያክል ገደል ሲያስወረውራቸው ቅዱስ ሚካኤል እያወጣቸው፣ ቅዱስ ሚካኤል ከዛ እያወጣቸው ሄድና ይህንን አሳፍሮ በእግዚአብሔር ኃይል በፈጣሪ ኃይል ድል ታደርገዋለህ እያላቸው ዙረው ወንጌልን አስተማሩ ይላል። ይሄ ከሕፃንነታቸው ትንሣኤ ልቡና የተሰጣቸው ተክለ ሃይማኖት። ቅድስት ክርስቶስ ሰምራ ደግሞ በዚህ ዓለም በትዳር ከኖረች በኋላ ልጆችን ካፈራች በኋላ በመካከለኛ ዘመኗ በስተርጅና ዘመኗ እግዚአብሔር ልቡናዋን አብርቶላት የልቡና ትንሣኤ አግኝታ የልቡና ትንሣኤ ተሰጥቷት በማስተዋል ይህ ዓለም አይጠገብም፣ የልጅ ፍቅርም አይጠገብም፣ የዚህ ዓለም ኑሮ ካልተውት አይተውም፣ ካልናቁት አይናቅም ብላ ወደ ገዳም የወጣች ትንሣኤ ልቡና የተሰጣት ቅድስት እናት እሷም እንደዚሁ ከቤቷ ወጥታ ትዳሯን ትታ ወንጌል እንደሚለው ሚስቱን፣ ባሉን፣ ልጆቹን፣ እርሻውን፣ ንብረቱን ያልተወ ለኔ ሊሆን አይችልም፣ እኔን ደስ ሊያሰኘኝ አይችልም ብሎ ቅዱስ ወንጌል እንደሚናገረው ሐዋርያው ቅዱስ ጳውሎስም ዘሰ አውሰበ ይሄሊ በዘያሰምራ ለብእሲቱ፣ ያገባ በትዳር የታሰረ ባሏን ለማስደሰት ሚስቱን ለማስደሰት ይጥራል። ከዚህ የራቀ በገዳም የተወሰነ ግን ይሄሊ በዘያሰምሮ ለእግዚአብሔር እግዚአብሔርን ደስ የሚያሰኝበትን ይወዳል ይፈልጋል ብሎ እንደተናገረው ከትዳሯ ወጥታ ከቤቷ ወጥታ ምናኔ ሄደች ይላል። ወደ ገዳም ገባች፣ ትንሣኤ ልቡናን አገኘች፣ ብፅዕናን ቅድስናን ከእግዚአብሔር ተቸራት። ግን እንዲሁ አይደለም ወገኖቼ፣ ብዙ ለፍታ ነው፣ ብዙ ደክማ ነው፣ ብዙ ወጥታ ወርዳ ነው፣ ስጋዋን ጠልታ ነፍሷን አስቀድማ ነው። ባህር ላይ እየቆመች 24 ሰዓት እየጸለየች እንቅልፍ እንዳያሸንፋት ድካም እንዳያሸንፋት ስጋ ደካማ ነውና ባህር ውስጥ እየገባች እንቅልፏ ሲመጣ እንዳያንጎላጃት ዳዊት ለዓይኖቼ ለሽፋሽፍቶቼ እረፍትን ለፊቶቼ እረፍትን አልሰጥም እንዳለው ይሁቦ ንዋመ ለአዕይንትየ ወኢዕረፍተ ለመላትሕየ፣ ለዓይኖቼ ለሽፋሽፍቶቼ እንቅልፍን ለጉንጮቼ እረፍትን ደገፍ ብዬ መተኛትን አልሰጥም እንዳለው ነቢዩ፣ እሷም ይህን ሁሉ ጥላ ነው፣ ይህን ሁሉ ታግሳ ነው ብፅዕናን ቅድስናን የተቸራት ማለት ነው። ይሄ የመጀመሪያው ትንሣኤ ልቡና ነው ማለት ነው ወገኖቼ። በዓለምም ሆኖ ትንሣኤ ልቡና አለ። መጾም የልቡና መነሳት ነው፣ የልቡና ትንሣኤ ነው። መጸለይ የልቡና ትንሣኤ ነው። ማስቀደስ፣ ወደ ቤተ ክርስቲያን መገስገስ የልቡና ትንሣኤ ነው። ለነዳያን መመጽወት የልቡና ትንሣኤ ነው። አስራት በኩራትን ለቤተ ክርስቲያን ማውጣት የልቡና ትንሣኤ ነው። እንዲህ ጭቃውን ሳይሰቀቁ መጓዝ፣ ወደ ቤቱ መምጣት የልቡና ትንሣኤ ነው ወገኖቼ። ይህንን የሰጠ እግዚአብሔር ስሙ የተመሰገነ ይሁን። አመስግኑት። አሁን እናንተም አሁን የልቡና ትንሣኤ አግኝታችኋል። እንዲህ ወደ ቤቱ ስትመጡ፣ በቤቱ ስትገኙ፣ ወንጌል ስትሰሙ፣ ስትባረኩ፣ ታቦተ ሕጉን ስታከብሩ ትከብራላችሁ፣ ትቀደሳላችሁ፣ ቤታችሁ በበረከት ይሞላል። ይህ የልቡና ትንሣኤ ማግኘት ነው። ግን እስከ መጨረሻ መጽናት ያስፈልጋል። የአንድ ሰሞን ብቻ እንዳይሆን ማለት ነው። እግዚአብሔር እስኪጠራን ወደ ዘላለማዊ ወደ ኋለኛው ወደ ሁለተኛው ትንሣኤ እስክንሄድ ሞት ወደማይሰለጥንበት ስፍራ እስክንጠራ ድረስ መበርታት መጽናት ያስፈልጋል ማለት ነው። በዚሁ እንድንጸና እግዚአብሔር አምላካችን ይፍቀድልን። ይሄ የመጀመሪያው ትንሣኤ ልቡና ነው። በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው ያለው የልቡና መነሳት ለጾም መበርታት ለስግደት መበርታት፣ ለምጽዋት መበርታት፣ ወደ ቤተ ክርስቲያን ለመገስገስ መበርታት፣ ለማስቀደስ ኪዳን ለማድረስ እግዚአብሔርን ለማወደስ መበርታት፣ ይህ የልቡና ትንሣኤ ነው ማለት ነው። ሁለተኛው ሞት በእነርሱ ላይ ስልጣን የለውም ይላል። ሁለተኛው ሞት በእነሱ ላይ ስልጣን የለውም። እውነት ነው። ሁለተኛ ሞት ማለት በዚህ ዓለም ማንም ይሞታል፣ የማይሞት የለም። መኑ ሰብእ ዘየሐዩ ወይሬ ያለ ሞት፣ በሕይወት ጸንቶ የሚኖር ሞትንስ የማያይ ሞትን የማይቀምስ ማን ነው ይላል ነብዩ። እንዲሁም ሲም እግዚኦ መምህረ ሕግ ላዕሌሆሙ ይላል። አቤቱ የማያዳላ መምህር ሞትን አምጣ ነው የሚለው። ትክክል ነው። ሞት አያዳላም። ባለስልጣኖችንም፣ ባለጊዜዎችንም፣ ባለጸጋዎችንም፣ ባለሀብቶችንም፣ ድሃዎችንም ሁሉን እኩል የሚያስተካክል የሕግ መምህር ይለዋል። የዛ ዓለም ሞት መጽሐፍ ቅዱስ ሞት አይለውም። እንደውም እረፍት ነው፣ ሽግግር ነው የሚለው፣ እረፍት ነው የሚለው፣ መጠራት ነው የሚለው፣ ወደ ሰርግ መታደም ነው የሚለው። ስለዚህ ሁለተኛ ሞት ብሎ መጽሐፍ ቅዱስ የሚጠራው ባለራእዩ ሁለተኛው ሞት በእነሱ ላይ ስልጣን የለባቸውም፣ ስልጣን የለውም ብሎ የተናገረው በብፁዓን ላይ፣ በቅዱሳን ላይ፣ በሰማዕታቱ፣ በነቢያቱ፣ በሐዋርያት ላይ ስልጣን የሌለው ሁለተኛው ሞት ከእግዚአብሔር መራቅ ነው። ሞታ ለነፍስ ርሒቀ እምእግዚአብሔር ተብሎ የተገለጠው ማለት ነው። ከኔ ወግዱ መባል አሁን ሰንበት ትምህርት ቤት መዘምራን ሲዘምሩ ሰምታችሁ ከሆነ ንዋሃቤ የቡሩካኑ ላቡየ እያሉ እየዘመሩ ነበረ። ይህ ቃል ታላቅ ቃል፣ ለቅዱሳን ሁሉ ብፅዓን የሚሰጥ ቃል፣ ከምድራዊ ባለስልጣን ከምድራዊ ንጉሥ ሳይሆን ከሰማያዊው ከዘላለማዊው ንጉሥ ከክርስቶስ የሚሰማ ዘላለማዊ ቃል ነው። ቅዱስ ቃል ነው። የሚያሳርፍ ቃል ነው። ይሄ ቃል ነው በእነሱ ላይ ስልጣን የሚኖረው እንጂ ከኔ ወግዱ የሚለው ስልጣን የለውም ማለት ነው። እንዲህ ያለ ቃል አይሰሙም ብፁዓን ቅዱሳን አባቶች፣ እናቶች። ይሄ ነው ሁለተኛው ሞት በእነሱ ላይ ስልጣን የለውም ማለት ከኔ ወግዱ አይባሉም፣ ወደ ሲኦል ግቡ አይባሉም፣ ወደ ገሃነም ይጣሉ አይባልም። ይልቁንም እናንተ ቡሩካን ኑ ወደ እኔ የሚል የብፅዓን ቃል ይሰማሉ ማለት ነው። ለሁላችንም ይህንን ቃል እግዚአብሔር ያሰማን፣ ለዛ ያብቃን። አሜን በሉ። እና አቡነ ተክለ ሃይማኖት እነ ቅድስት ክርስቶስ ሰምራ በፍጻሜ እድሜያቸው የሰሙት ቃል ይሄ የሚያስደነግጠውን ደንገርላቸው ቅዱስ አባታችን አቡነ ተክለ ሃይማኖት 70 ዓመት ወንጌልን ካስተማሩ በኋላ በሽምግልና እድሜያቸው ወደ ደብረ አስቦ ገዳም ወረዱ። ወደ ደብረ ሊባኖስ ገዳም ገቡ። 29 ዓመት ቆሙ ይላል። 22 ዓመት በሁለት እግራቸው፣ 22 ዓመት ላይ እግራቸው ዳዊት ሲናገር ወስሕከ ሥጋየ በኃጢአ ቅብ ይላል። ይህ ስጋችን ቅባት ሲያጣ ይሄ ምንድነው የምትሉት እናንተ? የተመጣጠነ የምትሉት ማለት nutrition ነው የምትሉት። እሱን ሲያጣ ይሻክራል፣ ስጋ ይሻክራል፣ ስጋ ይቆረፍዳል፣ ስጋ ይጠወልጋል፣ ስጋ ይከሳል፣ አቅም ያጣል። ወዙ ተንጠፍጥፎ ሲያልቅ አቅም ያጣል። አጥንትን ከስጋ ጋር የሚያያይዘው ጅማት ይላላል። ስለዚህ አንድ እግራቸው በራሷ ተቆርጣ ወደቀች ይላል። ከጾም ብዛት ከትርምት ብዛት አንድ እግራቸው ደከመኝ ብላ ስትወድቅ ዘንበል ብለው አላዩአትም። እንደገና 7 ዓመት በአንድ እግራቸው ቆሙ ይላል። ዋሻ ውስጥ፣ ደብረ አስቦ ዋሻ ውስጥ 29 ዓመት እንዲህ ቆመው ካገለገሉ በኋላ ምን አሉ? ደቀ መዛሙርታቸውን ሰብስበው ወዮልኝ ወዮታ አለብኝ አሉኝ ብፁዕ አባት። አይገርምም? እስመ የተሰርገውኩ ለከብካበ መራዊ ሰማያዊ። ወንጌል የሚናገረው አለ ነው። መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች። ንጉሱ ሰርገኞቹን ሊያይ ሲገባ አንድ የሰርግ ልብስ ያለበሰ ተገኘ ይላል ወንጌል።
አንተ ወዳጄ የሰርግ ልብስ ሳትለብስ እዚህ ማንን ንቀህ ገብተሃል? አውጡት አለ አሽከሮቹን። የሰርጉ ባለቤት ይላል ወንጌል። ይሄ ምሳሌ ነው። ጠቀሱ ተክለ ሃይማኖት። እኔ ለሰማያዊው ሙሽራ ለክርስቶስ ሚዜ ለመሆን አልተዘጋጀሁምና ወዮልኝ ወዮታ አለብኝ እያሉ እንደገና ያለቅሱ ጀመር ይላል። በዚህ ጊዜ ኢየሱስ ክርስቶስ ተገለጠላቸውና ወዳጄ ተክለ ሃይማኖት ናሁ ፈጸምከ ገድለከ ወበድለከ፣ እነሆ ገድልህን ሩጫህን ጨርሰሃል፣ የቀረህ የለም። እንደ ሐዋርያቱ ሐዋርያ ነህ፣ እንደ ነቢያት ነቢይ ነህ፣ እንደ ጻድቃን ጻድቅ ነህ፣ እንደ መነኮሳት መነኩሴ ነህ፣ እንደ ባህታውያን ባህታዊ ነህ። እነሆ ላሳርፍህ መጥቻለሁ አላቸው ይላል። ላሳርፍህ መጥቻለሁ። ያን ደስ የሚለውን ሐዋርያው ባለራእዩ ቅዱስ ዮሐንስ የተናገረውን እነሱ የክርስቶስ ካህናት የእግዚአብሔር ካህናት ሆነው 1000 ዓመት ይነግሳሉ ያለውን ያን ሊፈጽምላቸው በዘላለማዊው የክህነት ሥራ ከሱራፌል ጋር ከመላእክት ጋር በሰማይ የሚያመሰግኑበትን እድል ሊያቀዳጃቸው መጣ ይላል። በረድኤት በቸርነቱ ወደኛ ይምጣ። አመስግኑት አምላካችንን። ይህንን ሲላቸው እሳቸውም ጠየቁት፣ አቤቱ ጌታ ሆይ አሉት። እኔ ኃጢአተኛ ነኝ አሉት ጻድቁ። እኔ ኃጢአተኛ ነኝ፣ ምንም ስራ አልሰራሁም። ዓለምን አበራሁ፣ ለራሴ ጨለምኩ። ዓለምን አጣፈጥኩ በወንጌል፣ ለእኔ ግን አልጫ ሆንኩ አሉ። ወዳጄ ምንም ያልሰራኸው ስራ የለህም አላቸው አምላካቸው እግዚአብሔር። ወዳጄ ምንም ያልሰራኸው ስራ የለህም፣ ሁሉም ፈጽመሃል አለ። እንግዳስ ያ መልአከ ሞት የሚባለው እንዳያገኘኝ ከመ ይርከበኒ አብጥልማኮስ መልአከ ገሃነም፣ ይህ አብጥልማኮስ የሚባል ኃጥአንን ከስጋቸው ነፍሳቸውን ለመለየት የሚላክ ጠሊም ገጹን ህሱም አራያውን እያሳየ በማስጨነቅ ይለያቸዋል ሲባል ሰምቻለሁ። እንዳያገኘኝ ምን ታረግልኛለህ ሲሉት ወዳጄን ሚካኤልን አዝልሃለሁ አላቸው። መልአከ ምክሩን ኃያሉን መልአክ ደጉን መልአክ ቅዱስ ሚካኤልን አዝልሃለሁ። አንተን እንዲህ ያለ ነገር አያገኝህም፣ ሁለተኛ ሞት የለብህም፣ እንዲህ ያለው ድምፅ አንተ አሰማም አላቸው። አንተ በይባቤ መላእክት በቅዳሴ መላእክት ነፍስህ ከስጋ ትለያለች፣ ወደ ዘላለማዊ ደስታ ሱራፌል ወደሚያመሰግኑበት ኪሩቤል ወደሚያወድሱበት ስፍራ ትወሰዳለህ። እነሆ በመንግስቴ ሹሜሃለሁ፣ ከፍ አድርጌሃለሁ አላቸው ይላል። ይሄ ሁለተኛው ሞት በእነሱ ላይ ስልጣን የለውም ብሎ የተናገረው ተፈጸመላቸው ማለት ነው። ባለራእዩ ቅዱስ ዮሐንስ በራእዩ ሞት ሁለተኛው ሞት በእነሱ ላይ ስልጣን የለው። እውነት ነው። ሞት በቅዱሳን ላይ ስልጣን የለው። ሰይጣን በቅዱሳን ላይ ስልጣን የለው። ግን ዛሬ ሰይጣን ያደረባቸው የዚህን የቅዱሱን አባት ክብር ዝቅ ያደረግን የሚመስላቸው፣ የቅድስቷን እናት የክርስቶስ ሰምራን ክብር ዝቅ ያደረግን የሚመስላቸው በብዙ ነገር በማህበራዊ ሚዲያ የምትሰሙት ሲያጣጥሉ ሳይገባቸው ትሰማላችሁ ወገኖች፣ እንዳትደናቀፉ። አሁን እንደው ክርስቶስ ሰምራ ዲያብሎስን ማረው ብላ ጸለየች ማለት ምን ነውር አለው? ምን ነውር አለው? ምዕመናን፣ መለመን የቅዱሳን ስራ ነው። ማስታረቅ የቅዱሳን ስራ ነው። ማማለድ የቅዱሳን ስራ ነው። እና ዲያብሎስን ማረው የሰው ልጅ ሁሉ ይረፍ ማለት ምን ችግር አለው? ይህንን እንደ ኃጢአት ቆጥረውት ሰሞኑን ያናፍሱታል። ያላስተዋሉ ያልተረዳቸው እለ ከርሶሙ አምላኮሙ ወእለ ክብሮሙ በነውሮሙ የሚላቸው ቅዱስ ጳውሎስ ማለት ነው። ሆዳቸው አምላካቸው ነውራቸው ክብራቸው በነውራቸው የሆነ ማለት ቅዱሳንን በማጣጣል ቅዱሳንን ዝቅ በማድረግ የቅዱሳንን ስራ በማጣጣል ክብር የሚገኝ መስሏቸው ግን የለም፣ በመጽሐፍ ቅዱስ አልተጻፈም። ወንድምን የምናየውን እንኳን ወንድማችንን እህታችንን ከፍ በማድረግ ከኔ ይልቅ አንተ ትሻላለህ በማለት እንጂ እኔ እበልጣለሁ የሚል ክብር የለም። እንደዚህ የሚል በምንም አልተጻፈም። ራሱን ዝቅ ያደረገ ራሱ ከፍ ይላል ተብሎ ነው የተጻፈው እንጂ ራሱን ከፍ ያደረገ ከፍ ይላል የሚል የለም። ቅድስት ክርስቶስ ሰምራ የሰው ልጅ ረፍ አቤቱ ጌታ ሆይ አለች። የተለያየ በሽታም የሚሆነው እርኩስ መንፈስ ነው። የተለያየ ደዌ የሚሆነውም እርኩስ መንፈስ ነው። ራስ ፍልጠት፣ ሆድ ቁርጠት የሚሆነው እርኩስ መንፈስ ነው። ስለዚህ የሰውን ልጆች የሚያሳስት፣ ኃጢአት የሚያሰራ፣ ጣዖት የሚያስመልክ እሱ ነው። ወደ ክፉ ቦታ የሚወስድ እሱ ነው። እሱን እኮ ይቅር ብትለው ምንጩ ይደርቅ ነበር፣ የሰው ልጅ ሁሉ ይድን ነበር ብላ ሰውን በወደደች ባማለደች። ግን ዲያብሎስ እምደ ጸላኢ ዘአልቦ ምሕረት ይላል ቅዱስ ኤፍሬም። መጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት ነው። ሰይጣን ለሱም ከሥላሴ ምሕረት የለው ተዘግቶበታል። እሱም ለፍጡር አይራራም፣ ጨካኝ ነው። ቅድስት ክርስቶስ ሰምራ ግን እሱ ከዳነ እሱ ከታረቀ ሰላም ይሆናል፣ ዓለም ሁሉ ሰላም ይሆናል ብላ አማለደች፣ ጠየቀች። እሺ አላት ክርስቶስ ቸር አምላክ ነው። እሺ ካለሽ እንጂ ይዘሽው ነው ያላት። ግን አልተሳካም። ዲያብሎስ እምቢ አለ። ቀድሞም በእምቢተኝነቱ ነው የጸናው። ከዛ ጀምሮ እምቢ ብሎ ከእሁድ ጀምሮ እስከ ረቡዕ ከቆየ በኋላ ተጠቅሎ ወርዷል። ከዛ በኋላ ቢያስት እንጂ ሊመለስ አይችልም። ቅዱሳንን እግዚአብሔርን ወዳጆች ምዕመናንን ይተናኮላል። ኃጢአት ለማሰራት፣ ክፋት ለማሰራት፣ ተንኮል ለማሰራት ይደክማል እንጂ ወደ መልካም ነገር ለመመለስ እቅድም የለውም፣ ሐሳብም የለውም። ይሄ ታዲያ ቅዱሳኑን ምን ያስነቅፋል? እና አቡነ ተክለ ሃይማኖት ምን ያስነቅፋል? ወዳጄ እንግዲህ ስራህን ጨርሰሃል አለ ክርስቶስ። አንተ ለዘላለም ትነግሳለህ። እውነት ነው። በእግዚአብሔር መንግስት ነግሰዋል ቅዱሳኑ። ክብር ለእግዚአብሔር ይሁን። አመስግኑት እግዚአብሔር። ይሄ ሁለተኛው ነው። ሁለተኛው ሞት በእነሱ ላይ ስልጣን የለውም። እግዚአብሔርና የክርስቶስ ካህናት ሆነው 1000 ዘመን ይነግሳሉ እንጂ የተባለው 1000 ዘመን ማለት ሶስተኛው ምንድን ነው ስንል 1000 ማለት ፍጹም ነው። ሙሉ ቁጥር አይደል? ፍጹም ነው። በፍጹም ቆጥሮ ነው መጽሐፍ ስንኳን ሺውን አንድ ቀንም ይቆጥራል አይደል? 5 ቀን ተኩል ብሎ የለም 5500ውን ዘመን እግዚአብሔር ለአዳም ቀጠሮ ሲሰጥ በ5 ቀን ተኩል ብሎ ነው። 5 ቀን ተኩል የተባለው 5500 ዘመን ነው። ስለዚህ ይሄ 1000 ዓመት ማለት ደግሞ በፍጹም ነው፣ ለዘላለም ማለት ነው። ድንት እስከ ድንት ይለዋል መጽሐፉ ሲተረጉም ማለት ነው። ይሄ ማለት ፍጻሜ የሌለው ከእስከ የሌለው ማለት ነው። ለዘላለሙ ከእግዚአብሔር ጋር ነግሰው የሚኖሩ በእግዚአብሔር መንግስት እግዚአብሔርን እያመሰገኑ ነግሰው ይኖራሉ ነውና ከክርስቶስ ጋር ነግሰን እንድንኖር እሱ እግዚአብሔር አምላካችን ይፍቀድልን። ይበቃናል አይደል? ብድግ ብድግ በሉ ከመቀመጫችሁ። አዎ ይህንኑ ከባረከልን ልብ ካልነው ይበቃናል።
ምስጋና ላንተ ይገባሃል፣ ለምስኪኗ ጎጆ በረከት ሰጥተሃል። ድሃንና ሀብት ያንተ ነህና ሐዘኑ ሞልቷል ሁሉ እንደገና። አድርገህልኛልና በቸርነትህ አመሰግንሃለሁ።
ዓለም ለዓለም አማኑኤል እገዛልሃለሁ መድኃኒዓለም ዓለም ለዓለም አማኑኤል እገዛልሃለሁ መድኃኒዓለም።
እልልታ የለም። እልል እያላችሁ አመስግኑ። እልልታ አይሰማም። ማንም ሰው ዝም ብሎ እንዳይቆም እልል እያላችሁ አመስግኑ። ጻድቁ አባታችን ብርሃነ ኢየሱስ ኢትዮጵያ አቡነ ተክለ ሃይማኖት እየባረኩ ስለሆኑ እናታችን ቅድስት ክርስቶስ ሰምራ እየባረከችን ነው። ሁላችሁም እልል እያላችሁ አመስግኑ። እልልታ እንዳይቋረጥ አመስግኑ። አመስግኑ።
አይቻለሁ ዓይኔ በገባ ሰማይ ፀሐይን አቆመ ዛሬም ጎብኝቶኛል እየደጋገመ። አስፈሪው ነበልባል እሳቱ ቢነድም ለጣዖት እንደሰግድ ነገሥታት ቢያውጁ ሁሉ ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኒዓለም። እንደ